የማይታወቁ ቀላሎቹ የ tense ኦች አሰራር፣ ቀመራቸው እንዲሁም በጥያቄ ላይ አሰራራቸውን አተገባበራቸውን በምሳሌ የምናየው ይሆናል። አብራችሁን ቆዩ።
ጸሐፊ የአብስራ ወንደሰን፣ አርታኢ አቤኔዘር ወንደሰን። መግቢያ። ትንሽ ሀሳብ በትጋት ትልቅ ትሆናለች። ምስጋና። ደፋ ቀና ብለው ላስተማሩኝ ወላጆቼ እና በመንገዴ ላይ ላገዙኝ በሙሉ። ማውጫ። ክፍል 1፣ የ tense ማብራሪያዎችና ግንኙነታቸው። ክፍል 2፣ ቀላል የ tense ጥያቄዎች መስሪያ ቀመሮች። ማጠቃለያ። ክፍል 1፣ የ tense ማብራሪያዎችና ግንኙነታቸው። ግስ ምንድን ነው? ግስ ማለት የድርጊት ቃል ማለት ነው። ምሳሌ መጫወት፣ መመገብ፣ ማንበብ፣ መስራት። Tense ምንድን ነው? Tense ማለት የጊዜ ገላጭ የሆነ ድርጊት ቃል ወይም ደግሞ verb ማለት ነው። እንዴት የድርጊት ቃል ወይም verb የጊዜ ገላጭ መሆን ይችላል ብላችሁ ከጠየቃችሁ ደግሞ ምሳሌ ላሳያችሁ። Eaten በልቻለሁ፣ ያለፈ ጊዜን። Eating እየበላው ነው፣ አሁን ላይ እየተደረገ ያለ። Going to eat ልበላ ነው፣ ለወደፊት የታቀደ የታሰበ። እዚህ ጋር እንደምታዩት ሶስቱ የድርጊት ቃላቶች የተለያዩ ጊዜዎችን ያመላክታሉ ማለት ነው። ለዚህም ነው የ tense ጊዜ ገላጭ የድርጊት ቃል የሆነው። እናም በተጨማሪም ከነዚህ ከሶስቱ ውጪ ጊዜን የምትገልጹበት መንገድ የላችሁም። እነዚሁ ሶስቱም የጊዜ ተናጋሪዎች ናቸው። በእንግሊዝኛም በአማርኛም ጊዜ መግለጫዎቻችሁ። በመቀጠል በእንግሊዝኛ 12 tense ኦች አሉ። ቢሆንም ግን የዚህ መጽሐፍ ዓላማ በሁሉም የክፍል ደረጃ ላሉ ተማሪዎች የ tense ጥያቄዎችን በቀላሉ መስራት እንዲያስችላቸው በመሆኑ ወደ እሱ የሚያስኬደንን የመንገድ ቀላል ቀመሮች በመረዳት እንጀምር። ክፍል 2፣ ቀላል የ tense ጥያቄዎች መስሪያ ቀመሮች። ባለቤቱ ተውላጠ ስም ሆኖ አንድ ሲሆን simple present tense ላይ simple present tense verb one he, she, it ካላችሁ verb one plus s ወይም ደግሞ es በስተመጨረሻ ያለውን ተጠቀሙ። ይህ ማለት adverb ኣችሁ የ frequency በሚሆን ጊዜ ነው። ስለዚህ frequently፣ always፣ seldom፣ sometimes፣ rarely፣ every time፣ every day፣ every Monday፣ on Mondays፣ usually፣ rarely፣ all time እነዚህ እንዳለ ድግግሞሽን የሚያሳያችሁ ናቸው። ለዛ ነው ለነዚህ verb one plus s ወይም ደግሞ es የምትጠቀሙት። Verb one plus s ወይም ደግሞ es የምትጠቀሙት ግን ሁልጊዜ ማስተዋል የሚኖርባችሁ ነገር አረፍተ ነገራችሁ መጀመሪያ ላይ he, she, it ወይም ደግሞ በእነሱ ሊወከል የሚችል subject ከገባ ነው። በመቀጠል subject ኣችሁ ብዙ በሚሆን ጊዜ፣ ይህ ማለትም you, we, they በሚሆን ጊዜ ያን ጊዜ verb one ያለምንም s ም ሆነ es ትጠቀማላችሁ። የድግግሞሽ ጊዜ ገላጫችሁ እንደተጠበቀ ሆኖ ሳለ ማለት ነው። ይህ ማለትም frequently፣ always፣ seldom፣ sometimes፣ rarely፣ every time፣ every day፣ every Monday፣ on Mondays፣ usually፣ rarely፣ all the time እነዚህ ሁሉ እንዳሉ ሆኖ ሳለ subject ኣችሁ you, we, they እና I በሚሆን ጊዜ ያን ጊዜ verb one ን ያለምንም s ም ሆነ es ትጠቀማላችሁ ማለት ነው። ምሳሌ፣ ባለቤቱ አንድ ሲሆን ወይም ደግሞ singular ሲሆን verb one plus ወይም s ወይም ደግሞ es ትጠቀማላችሁ። ይህ ማለት he always plays football። ስለዚህ s ያለውን plays ተጠቀማችሁ ማለት ነው። She sometimes watches movies። ስለዚህ አንዳንድ ጊዜ ምን ታያለች? ፊልሞች ታያለች። ስለዚህ es በስተመጨረሻ ያለውን verb ተጠቀማችሁ። It cries all the time። ስለዚህ i በስተመጨረሻ y የነበረውን ወደ i ቀየርንና ከዛ በኋላ es በስተመጨረሻው ጨመርንበት። ስለዚህ እዚህ ጋም es በስተመጨረሻ ያለውን ተጠቀምን ማለት ነው። ሌላኛው ምሳሌያችን ባለቤታችሁ ከአንድ በላይ በሚሆን ጊዜ ወይም ደግሞ ብዙ በሚሆን ጊዜ ነው። ስለዚህ verb one ኣችሁን ነው የምትጠቀሙት ማለት ነው እዚህ ጋር ያለምንም s ም ሆነ es። ስለዚህ you sometimes play football፣ we always watch movies፣ they cry all the time። እነዚህ እንዳለ እንደምታዩቸው s በስተመጨረሻቸው የሌላቸውን ግሶች ነው የተጠቀምነው ማለት ነው። I ብዙ ባይሆንም የሚጠቀመው የግስ አይነት ለብዙ የምንጠቀመውን አይነት ነው ከ am ውጪ። ስለዚህ I ላይ ደግሞ በምትገቡ ጊዜ ምሳሌያችሁን ተመልከቱ። I always play football፣ I cry sometimes። እነዚህ ላይ ካያችሁ ምንም አይነት s የሌለውን ግስ ያም ማለት verb one ን ተጠቀማችሁ ማለት ነው። በመቀጠል es የምትጨምሩባቸው ግሶች CH፣ SS፣ X፣ SH እና O በስተመጨረሻቸው ያሉባቸው ናቸው። ምሳሌ fix፣ fixes፣ teach፣ teaches፣ miss፣ misses፣ do፣ does፣ wash፣ washes። እነዚህ ሁሉ እንደምታያቸው በስተመጨረሻቸው s የጨመራችሁባቸው ናቸው ማለት ነው። Y በስተመጨረሻ ላይ ካለ es ከመጨመራችሁ በፊት Y ን ወደ I ትቀይሩታላችሁ። ምሳሌ cry፣ cries፣ study፣ studies ይሆናል ማለት ነው። Playing ን s በስተመጨረሻው ብቻ ነው የምትጨምሩበት። ባለቤቱ ስም ሆኖ አንድ ሲሆን ወይም ደግሞ singular በሚሆን ጊዜ ምንድን ነው የምትጠቀሙት? ባለቤታችሁ ስም መሆኑ የምትጠቀሙትን ግስ አይቀይርም። ይህን ስል ምን ማለቴ ነው? አንድ እስከሆነ ድረስ ባለቤታችሁ s በስተመጨረሻ ያለውን ግስ ነው የምትጠቀሙት ማለት ነው። My brother always plays football በምትሉ ጊዜ s በስተመጨረሻ ያለውን የተጠቀማችሁት፣ ምክንያቱ ደግሞ my brother በ he ልትወክሉት የምትችሉት አይነት subject በመሆኑ። My sister sometimes watches movies በምትሉ ጊዜ my sister በ she መተካት ስለሚችል es በስተመጨረሻ ያለውን ግስ ነው የተጠቀማችሁት። The dog cries all the time በምትሉ ጊዜ the dog አንድ ስለሆነ Y ን ወደ I ከቀየራችሁ በኋላ es በስተመጨረሻ ያለውን ግስ ተጠቀማችሁ ማለት ነው። ባለቤቶቹ ብዙ ሆነው ስሞች ሲሆኑ ወይም ደግሞ plural በሚሆኑ ጊዜ ምንድን ነው የምትጠቀሙት? እዚህ ጋር ተመልከቱ። My father and I always go fishing። ስለዚህ ሁለት ሰዎች ስለሆኑ፣ ይሄ ማለትም አባትየውና ልጅየው ስለሆኑ es የሌለውን ግስ ነው የተጠቀማችሁት ማለት ነው። The man and the woman፣ እነዚህም ሁለት ሰዎች ናቸው። Seldom wait for bus። ስለዚህ እዚህ ጋር wait ን ያለምንም s ም ሆነ es ን የተጠቀማችሁት ማለት ነው። The children clean the house sometimes። The children ብዙ በመሆናቸው s በስተመጨረሻ የሌለውን ግስ ተጠቀማችሁ ማለት ነው። ስለዚህ ባለቤታችሁ ብዙ በሚሆን ጊዜ s ም ሆነ es የሌለውን ግስ መጠቀም ግዴታችሁ ነው ማለት ነው። በመቀጠል continuous tense ላይ እንገባለን። Continuous tense ላይ ማንኛውም አይነት continuous tense ከነዚህ ውስጥ አንዱ አጋዥ verb ይኖረዋል ወይም አጋዥ ግስ ይኖረዋል። Is፣ am፣ are፣ was፣ were፣ was፣ be፣ been ከነዚህ ውስጥ አንዱ ይኖራቸዋል። እነዚህ በሚኖራችሁ ጊዜ ሁልጊዜም ing በስተመጨረሻ ያለውን ግስ ነው የምትጠቀሙት። ይህ ማለት ምሳሌ ላሳያችሁ። ሁሉም አይነት verb to be ሲኖር የምትጠቀሙት ing በስተመጨረሻ ያለውን ግስ ነው። He is playing football፣ I am studying for the exam፣ she was playing chess፣ they were cleaning the house፣ we have been planning all night፣ my father will be working all day። እነዚህ እንዳለ እንደምታያቸው verb to be ዎቹ ከግሶቹ ወይም ደግሞ ከ main verb ኦቹ፣ ከዋነኛዎቹ ድርጊቶች ጀርባ ያሉት እንዳለ verb to be ዎች ናቸው። በዛም የተነሳ ing በስተመጨረሻ ያላቸውን ግሶች ተጠቀማችሁ ማለት ነው። በመቀጠል has፣ have፣ had ሲሰጣችሁ ምን ትመርጣላችሁ? Has፣ have ወይም ደግሞ had ከተሰጣችሁ ሁልጊዜ የምትመርጡት ed በስተመጨረሻ ያለው ወይም n በስተመጨረሻ ያለው አሊያም አንዳንዴ verb three ያቸው በ n ም ሆነ በ ed የማያልቁ ግሶችን ልትመርጡ ትችላላችሁ። ግን ብዙ ጊዜም ed ን ወይም ደግሞ n በስተመጨረሻ ያለውን በመምረጥ መልሳችሁን የምታገኙበት general formula ችሁ ይሄ ነው። ስለዚህ he has played for our team፣ they have eaten all the food፣ she had studied all of it የሚሉት እንዳለ አስተውላችሁ ከሆነ ed ወይም ደግሞ en በስተመጨረሻቸው ያላቸውን ግሶች ነው የተጠቀማችሁት። ምክንያቱ ደግሞ verb three መጠቀም ስላለባችሁ ከ has ወይም ከ have ወይም ከ had በኋላ ማለት ነው። Simple past tense ላይ በምንገባ ጊዜ simple past tense ለሁሉም ስሞች እና ተውላጠ ስሞች የምትጠቀሙት የግስ አይነት አንድ አይነት ነው simple past tense ላይ። ስለዚህ simple past tense መሆኑን ግን ማወቅ የሚኖርባችሁ ሁልጊዜም በጊዜው ነው። ጊዜው ምናችሁን ያመላክታል?
ያለፈ መሆኑን ካመላከተ ሁልጊዜም የምትጠቀሙት verb two ነው። Verb two ደግሞ ed በስተመጨረሻው አለው። እዚጋ ጊዜያችሁን ተመልከቱ። Yesterday፣ long time ago፣ last year፣ last time፣ last week፣ last Monday፣ last morning፣ last afternoon፣ last evening እነዚህ እንዳለ ያለፈ ጊዜን የሚያመላክቱ ስለሆነ ለእነዚህ የምትጠቀሙት verb two ን ነው። ስለዚህ verb two ን በምላችሁ ጊዜ ብዙ ጊዜ ed በስተመጨረሻው ያለው ነው። ይህ ማለት ግን ሁልጊዜ ማለት አይደለም። ስለዚህ irregular ኦች ሲሆኑ ደግሞ ed ላትጨምሩባቸው ትችላላችሁ ማለት ነው። እዚህ ጋር ምሳሌ ልስጣችሁ። Played፣ watched፣ cleaned እነዚህ እንዳለ ed በስተመጨረሻቸው ጨምራችሁ verb two የምታደርጓቸው ሲሆኑ irregular ኦች ላይ ደግሞ በሚሆኑ ጊዜ ate፣ saw፣ brought እነዚህ እንዳለ verb two ናቸው፣ የ irregular verb ኦች ማለት ነው። ምሳሌ ልስጣችሁ። They played football last night. She studied yesterday. He ate all the food last time. She cleaned the house last week. We read all the books last afternoon። እነዚህ እንዳለ ያለፈ ጊዜን የሚያመላክቱ አረፍተ ነገሮች ስለሆኑ verb two ን የተጠቀማችሁበት ምክንያት ያ ነው ማለት ነው። በመቀጠል may፣ might፣ can፣ could፣ ought to፣ should፣ shall፣ will፣ would ከተሰጧችሁ የምትጠቀሙት ሁልጊዜም verb one ነው። Verb one ስላችሁ ምን ማለቴ ነው? ምንም አይነት በስተመጨረሻው ቅጥያ የሌለውን ግስ ነው የምትጠቀሙት ማለት ነው። Verb one without any suffix በሚል ጊዜ ያ ማለት ነው ማለት ነው። ስለዚህ እዚህ ጋር ምሳሌ ልስጣችሁ። You may want that. They could play inside. We ought to do the assignment. They will stay at home. She can play the piano. They would be there by the time we arrive. He will come home። እነዚህ እንዳለ የምታዩቸው ከ modal verb ኦቹ ወይም ደግሞ ከዚህ ቀደም ከጠቀስኩላችሁ ከሜይ፣ ከማየት፣ ከካን፣ ከኩድ፣ ከኦቱ፣ ከሹ፣ ከሻል፣ ከዊል፣ ከውድ ከነዚህ ሁሉ ቀጥሎ የሚመጣው verb one የምንለው የግስ አይነት ነው ማለት ነው። ማጠቃለያ፣ በዚህ መልኩ የ tense መልሳችሁ ማግኘት ትችላላችሁ ማለት ነው። ይህንን ጠቃሚ ሆኖ ካገኛችሁት ሁለተኛውን ስለ conditional የጻፍኩትን አነስተኛ መጽሐፍ ትወዱታላችሁ ብዬ አስባለሁ። ስለዚህ በ0938 58 75 08 በመደወል ታገኙኛላችሁ። እንዲሁም ይህ መጽሐፍ የሚያስፈልጋቸው ጓደኞቻችሁ ካሏችሁ በዚሁ ስልክ ያገኙኛል። ይቅናችሁ፣ ያብስራ።
ምን ሲያጋጥማችሁ ነው verb one፣ verb two አሊያም verb three ልትጠቀሙ የምትችሉት? መቼ verb one ን ልትጠቀሙ ትችላላችሁ?
Should ካለ ምንን ትጠቀማላችሁ? Should ካለ የምትጠቀሙት ራሱን verb one የምንለውን ነው። Verb one ማለት ያለምንም ቅጥያ፣ የማለትም ቅጥያ ስላችሁ ምን እያልኩ ነው? S አትጨምሩበትም፣ ES አትጨምሩበትም፣ ING አትጨምሩበትም፣ ED አትጨምሩበትም ማለት ነው። አይለወጥም ስላችሁ ደግሞ irregular verb ከሆነ አሁን ለምሳሌ bring ወደ brought አይቀየርም ማለት ነው። እዚህ ጋር ግን wear ያው ራሱን wear ን ትጠቀማላችሁ ማለት ነው። ስለዚህ ወደ wore አይቀየርም እያልኩ ነው ማለት ነው። ስለዚህ she should wear a coat, it is cold outside ይሆናል ማለት ነው። Might ካለ ምንን ትጠቀማላችሁ? Might ካለ የምትጠቀሙት verb one የምንለውን ነው። Verb one ማለት ያለምንም ቅጥያም ሆነ ለውጥ የሌለውን ግስ ማለት ነው የምትጠቀሙት። ስለዚህ እዚህ ጋር buy ራሱን ትጠቀማላችሁ ማለት ነው። በነገራችን ላይ verb one ስላችሁ ምንም አይነት ቅጥያ አትጨምሩም በምላችሁ ጊዜ ምን እያልኳችሁ ነው? S ም ሆነ ES፣ ING ም ሆነ ED አትጨምሩበትም እያልኳችሁ ነው። እንዲሁም ደግሞ አይቀየርም በምላችሁ ጊዜ ምን እያልኳችሁ ነው? Buy ለምሳሌ ወደ bought አይቀየርም ማለት ነው። ስለዚህ ያንን ነው እየነገርኳችሁ ያለሁት ማለት። ስለዚህ might ካለ buy ን ነው የምትጠቀሙት ማለት ነው። ራሱን verb one ማለት ነው። Will ካለ ምንን ትጠቀማላችሁ? Will ካለ የምትጠቀሙት ራሱን base form of verb የምንለው ነው። የማለትም verb one ን ነው የምትጠቀሙት ማለት ነው። ስለዚህ the train will arrive at 10 PM tonight ይሆናል ማለት ነው። ስለዚህ ራሱን verb ኡን ያለምንም ቅጥያም ሆነ ያለምንም ለውጥ ነው የምትጠቀሙት ማለት ነው። Ought to ካለ ምንን ትጠቀማላችሁ? Ought to ካለ የምትጠቀሙት verb one form of verb ነው። ይህ ማለት ምን ማለት ነው? ምንም አይነት ቅጥያ አይኖረውም በስተመጨረሻው S ም ሆነ ES፣ ING፣ ED ምንም አይነት ቅጥያ አይኖረውም። እንዲሁም ደግሞ ምንም አይነት ለውጥ አይኖረውም irregular ከሆነ፣ irregular verb ከሆነ ማለት ነው። ስለዚህ እዚህ ጋር ምን ይሆናል ማለት ነው? You ought to listen to the lecture, it is important ይለናል ማለት ነው። መቼ verb two ልትጠቀሙ ትችላላችሁ? ምን አይነት ግስ ትመርጣላችሁ? Yesterday ካለ የምትመርጡት ግስ ምን አይነት ነው? Verb two የምንለውን ነው ማለት ነው። ስለዚህ verb two ን የምትመርጡበት ምክንያት በነገራችን ላይ ምን ላይ የተወሰነ ነው? ከ dash ኣችሁ በፊት ባለው ነገር የተወሰነ፣ ከ dash ኣችሁ በፊት ያለው subject ከሆነ ነው verb two የምትመርጡት። ስለዚህ አንደኛ ነገር Yesterday ከኖራችሁ እንዲሁም ደግሞ ከ dash ኣችሁ በፊት ቀጥታ subject ከሆነ ያለው ወይም ደግሞ የድርጊት ፈጻሚው ራሱ ከሆነ ያለ ያን ጊዜ verb two ትመርጣላችሁ ማለት ነው። ስለዚህ በዚህ context verb two ምንድን ነው? Went ነው ማለት። ስለዚህ they went to the park yesterday የሚል ይሆናል ማለት ነው። Last night ካለ ምን አይነት tense ነው? Last night ካለ past simple tense ነው። ግን past simple tense መሆኑን ያወቅኩት በነገራችን ላይ እዚህ ጋር ከ subject ኣችሁ በፊት ምንም አይነት verb to be የለም። Verb to be ማለት is፣ am፣ are፣ was፣ were፣ be፣ been እንዲሁም has፣ have፣ had ም የለውም። Auxiliary verb ኦች ይባላሉ እነዚህ። ስለዚህ እነዚህ የሉም ማለት ነው። እነዚህ ከሌሏችሁ ነው ምን የምትጠቀሙት? Verb two ወይም ደግሞ ed በስተመጨረሻው ያለውን የምትጠቀሙት ማለት ነው። Last የሚለው ቃል ካለ ምን አይነት tense ነው? Last የሚለው ቃል ካለ ያው past tense ነው። ቢሆንም ግን past tense ሲሆን ምን አይነት past tense ነው የሚለውን ለመለየት ከ dash ኣችሁ ጀርባ ምንም እንደሌለ ማረጋገጥ አለባችሁ። ከ dash ኣችሁ ጀርባ ያለው subject ኣችሁ ብቻ ከሆነ፣ ከ dash ኣችሁ ጀርባ ምንም የለም ስላችሁ verb to be፣ ምንም አይነት verb to be የላችሁም። Verb to be የምንላቸው ምንድን ናቸው? Is፣ am፣ are፣ was፣ were፣ be፣ been እነዚህ እንዳለ ከሌሏችሁ ያን ጊዜ simple past tense ነው ማለት ነው። Simple past tense ከሆነ ደግሞ እዛ ላይ simple past tense ላይ የምትጠቀሙት ምንድን ነው? Verb two ነው። Verb two ደግሞ ምንድን ነው ካላችሁኝ በስተመጨረሻው ብዙ ጊዜ ed ያለው ነው። ስለዚህ ምን ይሆናል ማለት ነው? መልሳችሁ planted ይሆናል ማለት ነው። ስለዚህ the gardener planted flowers last spring ይሆናል ማለት ነው። Yesterday ካለና ከ dash ኣችሁ ጀርባ ያለው subject ኣችሁ ራሱ ከሆነ ወይም የድርጊቱ ፈጻሚ ወይም ደግሞ ባለቤት ራሱ ከሆነ በዚህ ጊዜ የምትጠቀሙት verb two የምንለው ነው። Verb two ብዙ ጊዜ ed በስተመጨረሻው ያለው ቢሆንም ይህ ማለት ግን ሁልጊዜ ማለት አይደለም። ለዛ እዚህ ጋር ምን ይሆናል ማለት ነው? Verb two ኣችሁ taught ይሆናል ማለት ነው። ስለዚህ የሚሆነው ምንድን ነው? The teacher taught the students yesterday ይሆናል ማለት ነው መልሳችሁ።
መቼ ነው verb three ዎችን የምትጠቀሙት?
Has ካለ ምን አይነት ግስ ትመርጣላችሁ? Has ካለ የምትመርጡት ግስ verb three የምንለው ነው። Verb three ምንድን ነው ካላችሁኝ ብዙ ጊዜ ed በስተመጨረሻው አሊያም ደግሞ n በስተመጨረሻው ያለው ነው። ስለዚህ እዚህ ጋር drawn ይሆናል ማለት ነው። ስለዚህ he has drawn a picture ይሆናል ማለት ነው። ከ dash ኣችሁ ጀርባ will have ካለ ምንን ትጠቀማላችሁ? ከ dash ኣችሁ ጀርባ will have ካለ የምትጠቀሙት verb three የምንለውን ነው። Verb three ምንድን ነው ካላችሁኝ ደግሞ ብዙ ጊዜ በስተመጨረሻው ed ያለው አሊያም ደግሞ en በስተመጨረሻው ወይም ደግሞ n በስተመጨረሻው ያለው ነው ማለት ነው። ስለዚህ ይህንን ካልን እዚህ ጋር ምን ይሆናል ማለት ነው? Bark፣ bark regular ስለሆነ ed ነው በስተመጨረሻው የምትጨምሩበት። ስለዚህ the dog will have barked by the time we get home የሚል ይሆናል ማለት ነው።
Has ካለ ምን አይነት ግስ ትመርጣላችሁ? Has ካለ የምትመርጡት ግስ verb three የምንለው ነው። Verb three ምንድን ነው ካላችሁኝ ብዙ ጊዜ ed በስተመጨረሻው አሊያም ደግሞ n በስተመጨረሻው ያለው ነው። ስለዚህ እዚህ ጋር drawn ይሆናል ማለት ነው። ስለዚህ he has drawn a picture ይሆናል ማለት ነው። Will have ካለ ምንን ትጠቀማላችሁ? Will have ካለ የምትጠቀሙት verb three የምንለውን ነው። Verb three ብዙ ጊዜ ed ወይም ደግሞ በ n በመጨረሻው ላይ ሊያልቅ ይችላል። ቢሆንም ግን እዚህ ጋር dig፣ የ dig verb three form dug ነው። ስለዚህ the dog will have dug a hole in the garden by time we get home ይሆናል ማለት ነው። Okay፣ በዚህ መልኩ መልሳችሁ ማግኘት ትችላላችሁ ማለት። ስለዚህ will have ካለ verb three ተጠቀሙ ማለት ነው። Has ካለ ምንን ትጠቀማላችሁ? Has ካለ verb three ነው የምትጠቀሙት። Verb three ምንድን ነው ካላችሁኝ ደግሞ verb three ማለት ወይ ed ወይ ደግሞ n በስተመጨረሻ ያለው ማለት ነው። ስለዚህ he has painted the house ይሆናል ማለት ነው። ስለዚህ እዚህ ጋር ed ትጨምሩበታላችሁ። የትኛውን የግስ አይነት መምረጥ እንዳለባችሁ እንዴት ነው የምትወስኑት?
Have been ካለ ምንን ትመርጣላችሁ? Have been ካለ ing ያለውን ግስ ነው የምትመርጡት። ስለዚህ verb one plus ing ያለውን ግስ ትመርጣላችሁ ማለት ነው። ስለዚህ እዚህ ጋር dream፣ dreaming ይሆናል ማለት ነው።
ስለዚህ you have been dreaming about this vacation for a long time ይሆናል ማለት ነው። Must ካለ ምን ትጠቀማላችሁ? Must ካለ የምትጠቀሙት ምንድን ነው? ራሱን verb one ነው። ራሱን verb one የምትጠቀሙት በምላችሁ ጊዜ ምንም አይነት ለውጥ አይኖረውም ማለት ነው። ስለዚህ he must study for test tomorrow ይሆናል ማለት ነው። Might ካለ ምን ትጠቀማላችሁ? Might ካለ የምትጠቀሙት verb one የምንለውን ነው። Verb one ማለት ያለምንም ቅጥያም ሆነ ለውጥ የሌለውን ግስ ማለት ነው የምትጠቀሙት። ስለዚህ እዚህ ጋር buy ራሱን ትጠቀማላችሁ ማለት ነው። በነገራችን ላይ verb one ስላችሁ ምንም አይነት ቅጥያ አትጨምሩም በምላችሁ ጊዜ ምን እያልኳችሁ ነው? S ም ሆነ ES፣ ING ም ሆነ ED አትጨምሩበትም እያልኳችሁ ነው። እንዲሁም ደግሞ አይቀየርም በምላችሁ ጊዜ ምን እያልኳችሁ ነው? Buy ለምሳሌ ወደ bought አይቀየርም ማለት ነው። ስለዚህ ያንን ነው እየነገርኳችሁ ያለሁት ማለት። ስለዚህ might ካለ buy ነው የምትጠቀሙት ማለት ነው። ራሱን verb one ማለት ነው። Were ካለ ምንን ትጠቀማላችሁ? Were ካለ የምትጠቀሙት ምን ይሆናል? ING በስተመጨረሻው ያለውን ግስ ነው የምትጠቀሙት ማለት ነው። ስለዚህ verb one plus ING ነው ማለት ነው የምትጠቀሙት። እዚህ ጋር ደግሞ እንደምታዩት chat እዚህ ጋር consonant vowel consonant structure ይከተላል። ለዛ T የመጨረሻው double ይደረጋል ማለት ነው። ስለዚህ they were chatting ይሆናል ማለት ነው። ስለዚህ double T ይሆንና ከዛ ING ይሆናል ማለት ነው። ስለዚህ they were chatting ሆነ ማለት ነው። ስለዚህ they were chatting at party yesterday ሆነ። Has ካለ ምንን ትጠቀማላችሁ? Has ካለ ሁልጊዜ የምትጠቀሙት verb three ነው። ስለዚህ verb three ደግሞ ምንድን ነው ካላችሁኝ ወይ ed በስተመጨረሻው ያለው አሊያም ደግሞ n በስተመጨረሻው ያለው ነው። ስለዚህ እዚህ ጋር ምን ይሆናል ማለት ነው መልሳችሁ has torn ነው የሚሆነው። ለምን? ምክንያቱ ደግሞ ምንድን ነው? Tear irregular verb ስለሆነ ማለት ነው። Irregular verb ኦች ሁልጊዜም conventional የሆነውን ወይም ሁልጊዜ ያለውን ሕግ አይከተሉም። ለዛ ed በስተመጨረሻ በመጨመር ብቻ verb three አታደርጓቸውም ማለት ነው። ለዛ እዚህ ጋር tear tore ነው ማለት ነው። ወደ tore ይቀየራል ማለት ነው። ስለዚህ he tore his shirt ይሆናል ማለት ነው። Will be ካለ ምንን ትጠቀማላችሁ? Will be ካለ በስተመጨረሻው ing ያለውን ግስ ነው የምትጠቀሙት። ስለዚህ እዚህ ጋር ምን ይሆናል ማለት ነው? We will be organizing the event next week ይሆናል ማለት ነው። Should ካለ ምንን ትጠቀማላችሁ? Should ካለ የምትጠቀሙት ራሱን verb one የምንለውን ነው። Verb one ማለት ያለምንም ቅጥያ፣ የማለትም ቅጥያ ስላችሁ ምን እያልኩ ነው? S አትጨምሩበትም፣ ES አትጨምሩበትም፣ ING አትጨምሩበትም፣ ED አትጨምሩበትም ማለት ነው። አይለወጥም ስላችሁ ደግሞ irregular verb ከሆነ አሁን ለምሳሌ bring ወደ brought አይቀየርም ማለት ነው። እዚህ ጋር ግን wear ያው ራሱን wear ን ትጠቀማላችሁ ማለት ነው። ስለዚህ ወደ wore አይቀየርም እያልኩ ነው ማለት ነው። ስለዚህ she should wear a coat, it's cold outside ይሆናል ማለት ነው። Will ካለ ምንን ትጠቀማላችሁ? Will ካለ የምትጠቀሙት ራሱን base form of verb የምንለው ነው። የማለትም verb one ን ነው የምትጠቀሙት ማለት ነው። ስለዚህ the train will arrive at 10 PM tonight ይሆናል ማለት ነው። ስለዚህ ራሱን verb ኡን ያለምንም ቅጥያም ሆነ ያለምንም ለውጥ ነው የምትጠቀሙት ማለት ነው። Have been ካለ ምንን ትመርጣላችሁ? Have been ካለ ing በስተመጨረሻ ያለውን ግስ ትመርጣላችሁ። ስለዚህ you have been waiting for the bus for long time ይሆናል ማለት ነው። Has ካለ ምንን ትጠቀማላችሁ? Has ካለ verb three ነው የምትጠቀሙት። Verb three ምንድን ነው ካላችሁኝ ደግሞ verb three ማለት ወይ ed ወይ ደግሞ n በስተመጨረሻ ያለው ማለት ነው። ስለዚህ he has painted the house ይሆናል ማለት ነው። ስለዚህ እዚህ ጋር ed ትጨምሩበታላችሁ በስተመጨረሻ። Will have ካለ ምንን ትጠቀማላችሁ? Will have ካለ የምትጠቀሙት verb three የምንለውን ነው። Verb three ብዙ ጊዜ ed ወይም ደግሞ በ n በመጨረሻው ላይ ሊያልቅ ይችላል። ቢሆንም ግን እዚህ ጋር dig የ dig verb three form dug ነው። ስለዚህ the dog will have dug a hole in the garden by time we get home ይሆናል ማለት ነው። Okay፣ በዚህ መልኩ መልሳችሁ ማግኘት ትችላላችሁ ማለት። ስለዚህ will have ካለ verb three ተጠቀሙ ማለት ነው። Were ካለ ምንን ትጠቀማላችሁ? Were ካለ የምትጠቀሙት ing በስተመጨረሻ ያለው ግስ ነው። ይህ ማለትም እዚህ ጋር they were talking at the meeting yesterday ይሆናል ማለት ነው። ስለዚህ ing ነው የምትጨምሩት ማለት ነው። ING በስተመጨረሻ ትጨምራላችሁ were ን ካያችሁ። If Is ካለ ምንን ትጠቀማላችሁ? Is ካለ የምትጠቀሙት ing በስተመጨረሻው ያለው ግስ ነው። ይህ ማለትም እዚህ ጋር ምን ይሆናል ማለት ነው? She is washing the dishes right now ይሆናል ማለት ነው። Was ካለ ምንን ትመርጣላችሁ? Was ካለ ing በስተመጨረሻ ያለውን ግስ ነው የምትመርጡት። ይህ ማለትም I was jumping on the trampoline yesterday ይሆናል ማለት ነው። ስለዚህ jump ላይ በስተመጨረሻው ing ነው የምትጨምሩበት ማለት ነው። Was ከ dash ኣችሁ ጀርባ ካለ የትኛውም ግስ ላይ ing ነው የምትጨምሩት ማለት ነው። Were በስተመጨረሻው will be ካለ ምንን ትጠቀማላችሁ? Will be ካለ ing በስተመጨረሻ ያለውን ግስ ትመርጣላችሁ። ይህ ማለትም we will be moving to a new house next month ይሆናል ማለት ነው። ስለዚህ we will be moving to new house next month ይሆናል ማለት ነው። ስለዚህ move ላይ ing ጨመራችሁበት፣ ምክንያቱ ደግሞ ከ dash ኣችሁ በፊት ምን ስላለ ነው? Will be ስላለ ነው ማለት ነው። Yesterday ካለ ምን አይነት ግስ ትመርጣላችሁ? Yesterday ካለ የምትመርጡት ግስ ምን አይነት ነው? Verb two የምንለውን ነው ማለት ነው። ስለዚህ verb two ን የምትመርጡበት ምክንያት በነገራችን ላይ ምን ላይ የተወሰነ ነው? ከ dash ኣችሁ በፊት ባለው ነገር የተወሰነ፣ ከ dash ኣችሁ በፊት ያለው subject ከሆነ ነው verb two የምትመርጡት። ስለዚህ አንደኛ ነገር yesterday ከኖራችሁ እንዲሁም ደግሞ ከ dash ኣችሁ በፊት ቀጥታ subject ከሆነ ያለው ወይም ደግሞ የድርጊት ፈጻሚው ራሱ ከሆነ ያለ ያን ጊዜ verb two ትመርጣላችሁ ማለት ነው። ስለዚህ በዚህ context verb two ምንድን ነው? Went ነው ማለት። ስለዚህ they went to the park yesterday የሚል ይሆናል ማለት ነው። Yesterday ካለና ከ dash ኣችሁ ጀርባ ያለው subject ኣችሁ ራሱ ከሆነ ወይም የድርጊቱ ፈጻሚ ወይም ደግሞ ባለቤት ራሱ ከሆነ በዚህ ጊዜ የምትጠቀሙት verb two የምንለው ነው። Verb two ብዙ ጊዜ ed በስተመጨረሻው ያለው ቢሆንም ይህ ማለት ግን ሁልጊዜ ማለት አይደለም። ለዛ እዚህ ጋር ምን ይሆናል ማለት ነው? Verb two ኣችሁ taught ይሆናል ማለት ነው። ስለዚህ የሚሆነው ምንድን ነው? The teacher taught the students yesterday ይሆናል ማለት ነው መልሳችሁ።